ክልል እስልምና ጉዳይ ከፍተኛ ምክር ቤት በሞጣ የደረሰው የመስጊዶችና የንብረቶች ቃጠሎ በተመለከተ የአማራ ክልል ፕሬዚዳንት አቶ ተመስገን ጥሩነህ የሰጡትን መግለጫ ሚዛን የጎደለውና ፍርደ ገምደል መሆኑን በመጥቀስ በጽኑ ተቃውመውታል። በዚህና ተያያዥ ጉዳዮች ላይ ኢብራሂም አባተ ተጨማሪ አለው።
በህቡዕና በትጥቅ የተደራጀው የጥፋት ኃይል ሙስሊሙን ማጥፋት የሚል ተልዕኮ አንግቦ የጥፋት ትግሉን በሞጣ ከተማ ለማድረግ የጀንበሯን ማዘቅዘቅ አኮብኩቦ ይጠብቃል። ሙስሊሙ የሞጣ ኗሪም አገር አማን ሁሉ ኢማን ብሎ በየተሰማራበት የሥራ መስክ ይታትራል። ሰዓቱም ሄደም። አስፈሪውና አሳዛኙ ክስተት መፈጠሪያው ሰዓትም ተቃረበም። ሰላማዊ የሞጣ ሙስሊም ኗሪም የምዕሪብን ሶላት ሰግዶም ጉዞውን ወደየማደሪያው አድርጓል። በሥራ የደከመ አካሉን በቤቱ ሂዶ ለማሳረፍ፣ በዱንያ የተወጠረ አእምሮውን ለአላህ አደራ ብሎም ወደ ቤቱ ከትሟል። ወዲህ የጥፋትን ተልዕኮ ያነገቡ፣ ረዥም ጊዜ ጥናት ያደረጉ፣ የተንኮል ድራማን የቀመሩ የሽብር ቡድኖች ሰላማዊውን የሞጣ ሙስሊም ለማጥቃት ያቀዱበትን የድራማ ሂደት ጀመሩት። የአንድ ቤተ ክርስቲያን አገልጋይ የድራማ ጧፍ ዝንጋታም ቤተ ክርስቲያን ለማጥቃት ነው ወደሚል ስም ቀየሩት። ወደ እርምጃም ለመሄድ ፊሽካ ለመንፋት በህቡዕ የተደራጀው አካላት ጊዜ አልፈጀባቸውም። አስከተሉም። የሙስሊሙን መስጂድ ካለምንም ርኅራሄም፣ የሙስሊሙን ቤትና ንብረት ከአላህ ህልቅ በማይጠበቅ ጭካኔ የሰላማዊን ሙስሊም የንግድ ተቋማት በእሳት አጋዩት። ይሄም አልበቃቸውም። ባቃጠሏቸው መስጂዶች ከበው ጨፈሩ። መስጂድን ያህል ነገር አቃጥለው በማዘን ፋንታ ደስታቸውን በዘፈንና በእልልታ አስተጋቡ። ይህን ተከትሎም ከኢትዮጵያ አልፎ በመላው ዓለም ያሉ ሙስሊሞችን አስቆጣ።
አላሁ አክበር! አላሁ አክበር!
በመላው ዓለም ሰላማዊ ሙስሊም በሰለጠነ ሁኔታ ፍትሐዊ ምላሽን ለመጠየቅ በየአደባባዩ ድምፁን አሰማም። ኡስታዞቻችንም ጉዳዩን በጥልቀት ተነተኑት።
ትናንትና እጅግ አደገኛ ቀን ነበረ። ቁማር ተሰርቷል። ምን አይነት ቁማር ተሰርቷል መሰለኝ? ከቅዳሜና ከእሁድ ጀምሮ ጁማአ ሰልፍ እንደሚኖር፣ ተቃውሞ እንደሚኖር መረጃ ተለቋል። የኢትዮጵያ ሙስሊሞች በዚህ ደረጃ ዝግጁ ሆነዋል፣ ያውቃሉ። አርብ ማነው ሐሙስ ማታ 2 ሰዓት ተኩል ወይም 3 ሰዓት ላይ መጅሊሱ
የትላንቱ ድንገት ተነስቶ ድንገት የሆነ ነገር አይደለም። አስቀድሞ ሲዘራ የነበረ ጥላቻ የዛ ፍሬ ነው ትላንት የታየው። ምክንያቱም ሰው ሆቴል አቃጥሎ፣ መስጊድ አቃጥሎ፣ ምናልባት ካቃጠለ በኋላ ወንጀለኛ የሆነ ሰው ይደበቃል፣ ይሸሻል እንጂ በአደባባይ በእንደዛ አይነት መልኩ ጭፈራ ማድረግ እያቃጠሉ
መንግስት የማይቆጣጠርበት እሳት ውስጥ እንዳይገባ እኛ ለመንግስት ነው ከምንም በላይ የምናስጠነቅቀው። ህግ አለ፣ መንግስት አለ ብለን ነው የምናምነው። የዚህ አይነት ተጽዕኖዎች እንዲጠፉ ደግሞ ደማችንም ህይወታችንም ጊዜያችንም ቤታችንን ትተን ሁሉ ሁላችንም ያሳለፍነው የመከራ ጊዜዎች አሉ። ያ የመከራ ጊዜ ይፈጠራል ብለን አልጠበቅንም ነበረ።
በሞጣው ጉዳይ ላይ ለማጣራት የተላከው አብይ ኮሚቴም ለቀናት በስፍራው በመቆየት ጉዳዩን ከተከታተለ በኋላም በሙስሊሞች ላይ የተፈጸመውን በደል ለህዝብ ይፋ አደረገም። ክስተቱንም ሙስሊሞች ላይ ኢሰብአዊ የሆነ የሽብር ጥቃት ተፈጽሟል፣ በማህበረሰቡ የሽብር ተግባር ላይም የክልሉ መንግስት ታጣቂዎች፣ የጸጥታ ኃይሎች ጭምር የዚህ በህቡዕ ተደራጅቶ ሙስሊሙን ትኩረት አድርጎ ለማጥቃት በተሰማራው በተሸረበው ድራማ ተሳታፊ ነው ሲል ይፋ አደረገም። በአዲስ አበባ እንዲሁም በመላው ኢትዮጵያም ታላቅ የተቃውሞ ሰልፍ ተደረገም። ነገር ግን መፍትሄ መስጠትን የመረጠ የፌዴራል መንግስትም ይሁን የክልል መንግስትም የለም። የገና በዓልን ምክንያት በማድረግ የሞጣውን መስጂድ ቃጠሎዎች እንደ ተራ አጀንዳ አድርጎም ጠቅሶ ከማለፍ ውጭ
ከፍተኛ የሆነ ጉዳትንና አሳዛኝ የሆነ እንደ ታሪክ የማይጠበቅ የሆነ የታሪክ ጠባሳን የጣለ ሂደት ነው የተከሰተው። ይህ ድርጊት በማንና እንዴት እንደተፈጸመ ይታወቃል። ከመነሻው ጀምሮ ስንናገር የነበራቸው ወይም ደግሞ ማህበረሰቡ ሲጮሁባቸው የነበሩ ጉዳዮች አሉ። ስለዚህ ይህን ያክል ከፍተኛ ሂደቶች እንዲሄድ የሚያደረገው እስከዛሬ ከነበሩት መስጊድ ከማቃጠል ያለፈ ኃይል ጉልበት የተጠቀመበት የተመረጠ አካል በደንብ በተደራጀ መልኩ የተጠቃበት ሂደት ነው።
በእውነት ሞጣ ላይ የተፈጠረው ሁኔታ በጣም የሚያሳዝን ነው። እኛ በጣም አዝነናል። እዛ አካባቢ ያተደረገው ድርጊት ስንሰማ በጣም የሚያሳዝን ነው። ይሄ የእኛ ኢትዮጵያኖች ባህሪያት አይደለም። መጥፎ መስራት፣ ተንኮል መስራት። ኢትዮጵያ ክርስቲያንና እስላም ጎን ለጎን በመከራውም በደስታውም አብሮ የሚኖር ህዝብ ነው። ይሄንን ምን እንዳመጣብን አላውቀውም። እኔ የሚመስለኝ ምንድነው የጌታ ቁጣ ነው የሚመስለኝ እንደዚህ አይነት ነገሮች ማለት ነው።
በእውነት እውነት ለመናገር ይሄ መግለጫ የተባለው ነገር እኔ መግለጫ አይደለም። አንደኛ ማላገጫ ነው የምለው በበኩሌ። ለምንድነው ማላገጫ ያልኩበት ምክንያት አንደኛ በ100 ኪሎ ሜትር እና በ110 ኪሎ ሜትር ርቀት ላይ ተቀምጠው መጥተው እንኳን 17 ቀን ሙሉ መጥተው ሳይጎበኙ ዝም ብለው ተቀምጠው ይህን መግለጫ መስጠታቸው ያናድዳል። ሁለተኛ ደግሞ መግለጫውን የሰጡት ለእኛ ተብሎ የወጣ መግለጫም አይደለም። የእነሱን የገና በዓል ምክንያት በማድረግ ባስተላለፈው መልእክት እግረ መንገዱን ነው። የሚያሳዝነው ነገር።
ይሄስ እስከ መቼ ነው መፍትሄ?